በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ ምዕራፍ 13 ቁጥር 5። የተከበሩ አባታችን መልአከ ኃይል ቆሞስ አባ ሰርጸ ድንግል፣ የካቴድራላችን አገልጋይ፣ የተከበሩ ሊቀ ስዩማን ቀሲስ ቡሩክ፣ የሀገረ ስብከታችን ዋና ጸሐፊ፣ የካቴድራላችን አገልጋይ፣ ምክንያታዊነትን ጥላችሁ የእግዚአብሔርን ቃል በመስማት የሚገኘውን እረፍት አምናችሁ የእግዚአብሔርን ጥሪ አክብራችሁ በዚህ ቅዱስ አውደ ምሕረት በዚህ ጉባኤ ላይ የተሰበሰባችሁ ማኅበረ ምዕመናን ሁላችሁ በወደደን ኃጢአታችንንም በደሙ ባጠበልን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ተናግረን ስለማንጨርሰው በጎነቱ፣ እንዴት እንዳዳነን፣ እንዴት እንደተጠነቀቀልን፣ እንዴት እንደወደደን በቃላት ለመግለጥ ጉዳዩ ጽኑ የሆነብን፣ እንዲያው በሚገባን ቃል ብቻ ያስጠጋን ያሳረፈን የወደደን አባታችን ልዑል እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ረድኤት በረከት ቃል ኪዳን ከሁላችን ጋር ይሁን። መልአከ መበስር መጋቤ ሐዲስ ቅዱስ ገብርኤል በጥበቃው አይለየን። አሜን። ባለን ጊዜ እንደ እግዚአብሔር ፈቃድ በሁለተኛ የቆሮንቶስ መልእክት ምዕራፍ 13 ቁጥር 5 ላይ ተመዝግቦ የምናገኘውን መጽሐፍ ቅዱሳዊ ቃል መነሻ በማድረግ የእግዚአብሔርን ቃል እንሰማለን። በጠቀስኩት ክፍለ ምዕራፍና ቁጥር ላይ የተመዘገበው ቃል እንዲህ ይላል። በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። በዚህ ኃይለ ቃል ተነስተን የምንማረው የእምነታችን ጉዞ ምን እንደሚመስልና ከምን እንደደረሰ መለካት እንድንችል ለማድረግ ነው። ወገኖቼ፣ አሁን ባለንበት የሰለጠነው ዓለም ውስጥ ቴክኖሎጂው ረቆ ረቆ ሰው ስለ ግል ደህንነቱ የራሱን ሕመም ለማጥናት ለማረጋገጥ ራሱን ይመረምራል። በአጭር አገላለጥ አንዲት ጸንሻለሁ ብላ የምታስብ እህት ሐኪም ቤት ሳትሄድ ራሷን ባለችበት ስፍራ መለየት እንደምትችል፣ የደሙን የስኳር መጠን ለማጣራት እቤቱ ቁጭ ብሎ ከደሙ ወስዶ በራሱ መሳሪያ እንደሚለካ፣ የደሙን የግፊት መጠን ለማጣራት እቤቱ ቁጭ ብሎ ራሱን እንደሚከታተል፣ ያለንበት ዘመን ራስን መመርመር የሚባለውን ስልጣኔ የሚያበረታታ ዘመን ይደንቀኛል። ይሄ ፍልስፍና ሳይመጣ፣ ይሄ አስተሳሰብ ሳይመጣ፣ ይሄ የዓለም ስልጣኔ ሳይወራ በፊት ሐዋርያው ቅዱስ ጳውሎስ የቆሮንቶስ ቤተ ክርስቲያን ምዕመናንን በሃይማኖት ብትኖሩ ራሳችሁን መርምሩ ይላቸዋል። ራስን መመርመር ማለት ምን ማለት ነው? ለመሆኑ እኛ ራሳችንን ስንመረምር ምን ላይ እንድናገኘው ፈልጎ ነው ይሄንን ትምህርት የሰጠ? ወገኖች፣ በሃይማኖት የሚኖር ሰው ራሱን ቢመረምር ቢያንስ ከሰባቱ የእምነት አይነቶች አንዱ ላይ ራሱን ያገኘዋል። በዚህ ምሽት ራሳችንን እንመረምራለን። የቱ ጋ ነኝ እንድትሉ እፈልጋለሁ። ለመሆኑ ጌታን በማመን ጠዋት አሁንም በትምህርት እንደምናብራራ ክርስቶስን በማመን በሕይወታቸው የተወራረዱ የምናመልከውን ጌታ በቁሳዊ ነገር በጣዖት አንቀይረውም ያሉ፣ ለሞተልን ጌታ እንሞታለን ብለው ሕይወታቸውን ለመስጠት ያልሳሱ፣ በሃይማኖት የጸኑ፣ ቅዱስ ገብርኤል ደረሰላቸው ብለን የተናገርንላቸው ቅዱስ ቂርቆስና ቅድስት ኢየሉጣን ዛሬ በመላው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሲወሱ ውለዋል። እነዚህን ቅዱሳን የምናወሳቸው የተሰጣቸውን የእምነት አደራ በተግባራዊነት ስለገለጡት ነው። አሁን ደግሞ የቅዱስ ጳውሎስን ትምህርት ይዘን ሰባቱን እምነቶች እናነሳና በሃይማኖት ነው ያለነው፣ ግን የቱ ጋር የሚለውን በጋራ እንወስናለን። በሃይማኖት ብትኖሩ ራሳችሁን መርምሩ። የመጀመሪያው በዚህ ጉዳይ ላይ አባቶቻችን ያስተማሩት ትምህርት በሃይማኖት የሚኖር ሰው ራሱን ቢመረምር አንዳንዱ ወጣኒ ወይም ጀማሪ አማኝ ሊሆን ይችላል። ወጣኒ ወይም ጀማሪ አማኝ ምንድን ነው? ጀማሪ አማኝ ማለት ቶሎ ጀምሮ የሚቀዘቅዝ ስሜታዊ የሆነ ማለት ነው። ብሂል አለ በሀገራችን፣ አዲስ ክርስቲያን ከጳጳስ ይበልጣል። በሁሉም ነገር ስሜታዊ ነው። ጌታም በምሳሌ ያስተምረዋል። ዘሪ ሊዘራ ወጣ አለና በመንገድ ዳር የወደቀ ዘር አለ አለ። ዘር የተባለ በቁሙ ገበሬ የሚዘራው ስንዴ አይደለም፣ ቃሉ ነው። በመንገድ ዳር የወደቀው ዘር ይህ ቃሉን የሚሰማ ነው አለና ሲሰማ በስሜት ይሰማል፣ ያምናል፣ ያረጋግጣል። ከቤተ እግዚአብሔር ሲወጣ ደጅ ላይ በወፍ የተመሰለ ሰይጣን የተዘራበትን ቃል ከእሱ ለቅሞ ይወስደዋል። እግዚአብሔር ይጠብቃል። እግዚአብሔር ይጠብቃል። ይሄ ጀማሪ አማኝ ነው አለ። ጀማሪ አማኝ ስሜታዊ ነው። እንዲያውም ባለራእዩ ዮሐንስ በራእይ 3 ቁጥር 15 ላይ የሎዶቅያ ቤተ ክርስቲያንን አለቃ እንዲህ ይለዋል። ጀማሪ ሆኖ እየወላወለ ቢያስቸግረው በራድ ወይም ትኩስ እንዳይደለህ አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆን ከአፌ ልተፋህ ነው ይላል። አያችሁ፣ ወይ መብረድ ነው ወይ መሞቅ ነው አለ። መሀል ቤት የሚባል ለብታ ለክርስትና አልተፈቀደም። ለብለብ ለምግብ ጥሩ ሊሆን ይችላል።
በክርስቲያናዊ ሕይወት ውስጥ ለብታ አንዳንዴ መንፈሳዊ ሙቀት ተለይቶን ስንቀዛቀዝ አይታችኋል። በክርስትና ሕይወት ወይ ስክን ነው ወይ ደግሞ እግዚአብሔር በሚፈልገው ከፍታ መብረር ነው። ይሄ ጀማሪ አማኝ ሆኖ አስቸግረው። ጀማሪ አማኝ ስሜታዊ ነው፣ ተለዋዋጭ ነው እያልኳችሁ ነው። በሃይማኖት ብትኖሩ ራሳችሁን መርምሩ። የመጀመሪያው ጀማሪ ወጣኔ አማኝ ነው። እስቲ በታሪክ ላሳያችሁ። በሐዋርያት ሥራ ምዕራፍ 28 ቁጥር 1 ጀምሮ ያለውን ታሪክ ቤታችሁ የሐዋርያት ሥራ ምዕራፍ 28 ቁጥር 1 መላጥያ ወደሚባል ደሴት ደረስን ይላል ቅዱስ ጳውሎስ። የወንጌል አገልግሎት አልጋ በአልጋ አልነበረም። የወንጌልን እውነት ለዓለም ሊያደርሱ የደከሙ ሐዋርያት ብዙ ዋጋ ከፍለዋል። አገልግሎቱ አልጋ በአልጋ አልነበረም። ስለ ክርስቶስ የሚመጣውን መከራ ተቀብለዋል። ጠዋት እንደተነጋገርነው ክርስቲያንነት ዋጋ ያስከፍል ነበር፣ የነፍስ ዋጋ። ዛሬ በክርስትናችን ገንዘብ ጉልበታችንን ከምንሰጥ በቀር የሕይወት ውርርድ አልገጠመንም። የገጠማቸው ግን አሉ። ነገም ለእኛ ምን እንደሚሆን አናውቅም። የወንጌል አገልጋይ ቅዱስ ጳውሎስ መላጥያ የምትባል ደሴት ደረስን አለ። ጉዞ መከራ ነበረበት። ወደኋላ በደንብ አንብቡት። እኔ የምፈልጋትን ነው ማነሳው እንዳላነሳ። መላጥያ የምትባል ደሴት ላይ ደረስን አለ። ደሴት በውሃ የተከበበ ደረቅ ቦታ፣ በባህር ላይ ሲጓዙ ተንገላተዋል። መርከባቸው ተሰብሯል። ስቃይ አጋጥሟቸዋል። እንደምንም ብለው ደረቂቱ ደሴት ላይ ሲደርሱ አካባቢው ዝናብና ብርድ ስለነበረ የአካባቢው ሰዎች እሳት አንድደው ተቀበሉ ይላል። እንዲሟሟቁ ጳውሎስ ብዙ ጭራሮ አከማችቶ ወደ እሳቱ ሊጨምር እንጨት ሲለቃቅም እፉኝት መጥታ ነደፈችው ይላል ቅዱስ ጳውሎስ። ቅዱስ ጳውሎስ ምን አይነት ጸጋ እንደነበረው በደንብ አድርጋችሁ አስታውሱ። ጴጥሮስ በጥላው ጳውሎስ በልብሱ ዘርፍ ያድኑ ነበር። በሐዋርያቱ አስደናቂ ተአምር ይሆን እንደነበር አስቡ። ጭራሮ ሲለቅም እፉኝት ነደፈችው። የእፉኝት መርዝ ገዳይ ነው። ይህች እንስሳ ብዙ ታናግራለች። ሊቃውንት ብዙ ዝርዝር ሰጥተውበታል። ዓላማ የእሱን ማሳየት አለ። እፉኝት ነደፈችው። ይሄን ጊዜ አረማውያን ምን አሉ? ያቺ እፉኝት እባብ ይላል ዝቅ ብሎ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይሄ ሰው በእርግጥ ነፍሰ ገዳይ ነው አሉት ይላል። ወዲያው ተለወጡ። እንደ እግዚአብሔር እንግዳ ተቀበሉ፣ ተለወጡ። አቤት የሰው ልጅ! ይሄ ሰው በእውነት ነፍሰ ገዳይ ነው፣ ከባህርስ እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ ይላል። አያችሁ፣ መጀመሪያ አምነው ተቀበሉ፣ መልሰው ደግሞ ነፍሰ ገዳይ አሉ። እንዲህ አይነት ሰው ምን ይባላል? ጀማሪ አማኝ፣ ወይ አይሞቅ ወይ አይቀዘቅዝ፣ ለብ ያለ ማለት ነው። እንጨምር። የሐዋርያት ሥራ ምዕራፍ 24 ቁጥር 24ንም ቤታችሁ አንብቡ። ስለ አይሁዳዊ ፊሊክስና ድሩሲላ ስለምትባል ሚስቱ ይነግረናል። የሐዋርያት ሥራ ምዕራፍ 24 ቁጥር 24 ላይ ፊሊክስ አይሁዳዊት ከነበረች ድሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። ኢየሱስ ክርስቶስን ስለማመን የሚናገረውን ነገር ሰማው። ከጳውሎስ መሰበክ እንዴት እድል ነው! ሰባኪነት እንደ ጳውሎስ አይደል የሚሉት አባቶች። ጳውሎስ ፊሊክስና ድሩሲላን አስተማራቸው። የሚገርመው ከጳውሎስ ሲማር ቆየና ምን አለው ይላል ይሄ አይሁዳዊ ፊሊክስ፣ አሁንስ ሂድ በተመቸኝ ጊዜ ልኬ አስጠራሃለሁ ብሎ መለሰለት ይላል። አያችሁ፣ የተማረ ሰው ማመን ነበረበት። የገለጠለት እውነት ድንቅ ነው። አላመነም። ጀማሪ አማኝ ገባ ወጣ ይላል። ጳውሎስን አስጠራው አስተምረኝ ብሎ ጳውሎስ ከመጣ በኋላ ሲያስተምረው ግን አላመንም። በሃይማኖት ብትኖሩ ራሳችሁን መርምሩ። የመጀመሪያው ጀማሪ ወይም ወጣኒ ይባላል። ገባ ወጣ ባይ ነው፣ አይወስንም። ዛሬ፣ ነገ፣ ከነገ ወዲያ አንድ። ሁለተኛ በሃይማኖት እየኖርን ራሳችንን ብንመረምር በሁለተኛነት እምነተ ጎዶሎ ደግሞ ሰው ያጋጥማቸዋል። እምነተ ጎዶሎ። ይሄንን በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 14 ቁጥር 1 ላይ፣ ሮሜ 14:1 ላይ እንዲህ ይላል፣ በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ። እምነተ ጎዶሎ አለ ማለት ነው። በእምነቱ ደካማ የሆነውን ተቀበሉት፣ ሐሳቡ ላይ አትፍረዱ ይላል። የማርቆስ ወንጌል ምዕራፍ 9 ቁጥር 24ን በቤታችሁ በጠለቀ መንፈስ አንብቡት። ማርቆስ 9:24 ላይ አንድ የሚደንቅ ቃል እናገኛለን። አለማመኔን እርዳው የሚል። እግዚአብሔር አለማመናችንን ይርዳ። አሜን በሉ። አለማመኔን እርዳው። ይሄ በዝማሪያችንን ብዙ ተናግረንበታል። አለማመኔን እርዳው የሚለው ጥያቄ እንዴት ሊመጣ ቻለ? እዚያ በታሪክ እንደምንመለከተው ስለ ልጁ የሚጠይቅ አባት አለ። አባቱን ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው። ብዙ ጊዜ ሊያጠፋው አንዴ ወደ እሳት አንዴ ወደ ውሃ ጣለው። ቢቻልህ ግን እዘንልን እርዳንም አለ። ስለ ልጁ ነው አባት እየጠየቀ ያለ። በልጅ ሕመም የተሰቃየ ነው። ወገኖቼ፣ በልጅ መባረክና በልጅ መጎዳትን በንጽጽር ጠዋት ጠቆም አድርጌያቸዋል። በልጅ የተጎዳ ወላጅ ነው። ልጁ ታመመበት። ስንት ወላጆች አሉ በጭንቅ ቤታቸው የሚያመሹ። አሁን በዚህ ሰዓት እንኳ የታመሙ ልጆቻቸውን መንከባከብ የልብ ሲቃ ሆኖባቸው የሚሰቃዩ ብዙ ወላጆች አሉ። ክንደ ብርቱ እግዚአብሔር ይድረስላቸው፣ ደጋፊው እግዚአብሔር አለው ይበላቸው። በልጇ የተጠቀመች እናት ቅድስት ኢየሉጣን ጠዋት አንስተናታል። ልጇ ቅዱስ ቂርቆስን በቃለ እግዚአብሔር ዘር ብታሳድግ እግዚአብሔር ክሷታል። ልጆቻችሁን በሰማዕቱ ጸጋ ያሳድግላችሁ። ይሄን ልጁን ከያዘው ስንት ዓመት ነው ቢለው ከሕፃንነቱ ጀምሮ አለና ቢቻልህ ግን እዘንልን እርዳንም አለ። ጌታ ኢየሱስ ክርስቶስ እዚህ ላይ አንድ ነገር ተናገረው። አያችሁ፣ አንዳንድ ቃላቶቻችን ለካ እምነተ ጎዶሎ ስለሆንን የምናወጣው። ምን አለው ጌታ? ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። እንዴት ጌታ ኢየሱስ ክርስቶስን ብትችል ይለዋል። አያችሁ፣ ጎዶሎ እምነት እንደዚህ ነው የሚለው። እግዚአብሔር አይችልም? እግዚአብሔር የሚሳነው ነገር አለ? እናምናለን። ይሄን ቃል እኮ ስንሰማው ኖረናል። መኖር ነው ያቃተን በዚህ ቃል። ለእግዚአብሔር የሚሳነው ነገር አለን? ጥቅሱ ይለጠፋል በየቤታችን። በተያዘን ጊዜ ግን እግዚአብሔር አለን እንላለን። አምላኬ አንተ አለህ እንላለን። እዚያ ጋር ነው ጉልበት የምናጣው። አያችሁ፣ እምነተ ጎዶሎ ይባላል። ቢቻልህ እንዴት እንዲህ ትላለህ? ለሚያምን ሁሉ ይቻላል አለው። ይሄን ምን አለ ሰውየው? በጣም የሚገርም ነው፣ ምልስ ነው። አምናለሁ፣ አለማመኔን እርዳው አለ። አያችሁ፣ ይሄ ነው እምነተ ጎዶሎ ያለው። በሃይማኖት ስንኖር ራሳችንን ብንለካ ሁለተኛው ሚዛን የት ይወስደናል? ጎዶሎ እምነት። ሁለት፣ በደንብ ተከተሉ። የቱ ጋር ነን? እንግዲህ ለየራሳችሁ ነው የምትወስዱት ዛሬ። ሶስተኛው ውስን እምነት ይባላል። ውስን በሆነ ነገር ላይ በልክ ያምናል፣ በሆነ ነገር ላይ ደግሞ አይ ይላል። ምን ማለት ነው? እንመልከት። ይሄን በጣም ባጭሩ ወደ ቤተ አልዓዛር ወስጄ ላሳያችሁ። የዮሐንስ ወንጌል ምዕራፍ 11 ቁጥር 21 ለቤታችሁ አንብቡት። ዮሐንስ 11:21። ዛሬ ጥቅሱን አብዝቼባችኋለሁ። ሌሊት ቆማችሁ ያደራችሁ፣ በድካም በዝለት ያላችሁ አላችሁ። መብራት ልጥፋ ልጥፋ የሚላችሁ አንድ ሁለት አይቻለሁ። ግን አይዟችሁ አይዟችሁ፣ በጣም የሚደንቅ ነው። እኔ እናንተን አደንቃለሁ በእውነት በእውነት። ትናንትና ጀምረው ሌሊቱን አድረዋል። ዛሬ ቤት አጽድተዋል። የለም ቃለ እግዚአብሔር ተሻግረን አንሄድም። እዚሁ ካስመሸን እንግዲህ እንቅልፍ ምን አባቱ ተኛ ነው ብዙ ዘመን ተዘርዝሮ ጥቅም የለውም። ስጋ ያው ነው፣ ማለዳ እንግዳ ነው ብለው የተቀመጧል። ውስን እምነት በጣም በጣም ወሳኝ መልእክቶች ናቸው። ባካችሁ በደንብ ተከተሉ። ውስን እምነትን አልዓዛር ቤት ሄደን ማየት እንችላለን። የአልዓዛር እህቶች ስለ ወንድማቸው መታመም መልእክት ልከውበታል። እንደምታውቁት ጌታ አልመጣም። አንዳንዴ እግዚአብሔር ዝም የሚለው በባሰው ቀን ሊመጣ ነው። ያኛውማ ቀላል ነበር፣ አልመጣም። አልዓዛር ሞተ 4 ቀን ሆነ። ጌታ መጣ፣ አብሯቸው አለቀሰ። ምን አለችው? አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ አለችው። ይሄ ውስን እምነት ነው። እግዚአብሔር የሌለበት ቦታ አለ? መልሱ፣ የሌለበት ቦታ አለ ወይ?
ይሄ ቢገባን እኮ በጽድቅ እንኖር ነበር። አንዳንድ ሰው ይሄ አልገባው። ትውልዱ ይሄ ቃል በልቡ እንዲሳል ጸልዩ። በእኔ ልብ ውስጥ ይሄን ቃል ትከል በሉ። እግዚአብሔር የሌለበት ቦታ የለም። ለዚህ እኮ ነው ከዚያ ከሮማ ሀገር ከጨካኙ ንጉሥ አምልጣ ተሰዳ ወደ ኢቆንዮን ስትሄድ እዚያ የገጠማትን ፈተና እግዚአብሔርን በማመን የደመደመችው አገር በመለወጥ እግዚአብሔርን መካድ እንደማይቻል ልታስተምረን ነው። ጉዳዩ እኮ ጥልቅ ነው። አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ አለችው። ጌታ ምን አላት? ብታምኚ ትንሣኤና ሕይወት እኔ ነኝ አላት። አያችሁ፣ አንዳንድ ሰው እምነቱ ውስን ነው። የሚድን የሚመስለው፣ ልብ በሉ፣ ብዙዎቻችን መዳን የሚገኘው በምን አይነት መንገድ እንደሆነ ቀድመን እናሰላለን። ለምሳሌ ያ ለምጻም ከዚያች ከእስራኤል ከዕብራዊቱ ገረድ መልእክት ከሰማ በኋላ ንዕማን ሂድና በዮርዳኖስ ውሃ ታጠብ ተባለ። ምን አለ እሱ? አይ እኔ እኮ ይሄ ነቢይ የምትሉት መጥቶ ዳብሶ አሻሽቶ የሚያድነኝ መስሎኝ ነው እንጂ ዮርዳኖስ የምትባል ኩሬ እንዴት ገብቼ እታጠባለሁ? አገሬ አባናና ፋርፋ የሚባሉ ትልልቅ ወንዞች አሉ አለ። አያችሁ፣ የአንዳንዶቻችን እምነት ውስን ነው። ምንፈልገው ምንድን የሚመስለን። አሁን አንዳንዴስ ጸበል ስንጠጣ እዚህ ሀገር እንኳ ብዙ አልተመለከትኩም። ዲያቆኑ ሲቀዳ አነስ ካደረገብን ምን አባቱ ነው እንደው በደንብ አድርገን ካልጠጣን እኮ የሚነቀል አይመስለንም። ወገኖች የሚነቅለው እምነት ነው። ይሄ ውስን እምነት ይባላል። በሃይማኖት ብትኖሩ ራሳችሁን መርምሩ እንዳለ መጽሐፍ። እንዲህ አይነት ውስን እምነት ያላቸው አሉ። ይሄ ሶስተኛው። አራተኛ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ለማመን የዘገየ ብለዋል። ለማመን የዘገየ ምን ማለት ነው? ለማመን የዘገየ ሰው ቃሉን ጠዋትም ማታም ይሰማል። በሕይወቱ ለውጥ አይታይበትም። የሚተላለፈው ቃሉን አያምንም። ለማመን የዘገየ ይሰማል፣ አይለውጥም። እግዚአብሔር ይስራል፣ እግዚአብሔር ይለውጣል። ሉቃስና ቀለዮጳን እናስታውስ። ሉቃስና ቀለዮጳ ጌታችን በከርሰ መቃብር ባደረ ጊዜ ኢየሩሳሌምን ትተው ወደ ኤማሁስ መጓዝ ጀመሩ። እርስ በርሳቸው ይነጋገራሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጉዳይ የጎዳናቸው ውይይት ነበረ። ዘመዶቼ እባካችሁ ከአንደበታችሁ ጋር ኪዳን ግቡ። የትኛውም ቦታ፣ በስራ ቦታ፣ በቤት ውስጥ፣ በማንኛውም የባልንጀርነት እንቅስቃሴ የእግዚአብሔርን ሐሳብ የእግዚአብሔርን ነገር ብቻ ለመወያየት ልባችሁን ክፍት አድርጉ። እንዲህ ከሆነ የኃጢአትን አሰራር አጥር ሰርታችሁ ታርቁታላችሁ። እኛ የእግዚአብሔርን የምንናገረው ወይ ስንጸልይ ነው ወይ ቤተክርስቲያን ስንመጣ ነው። ሌላ ጋር ማንሳት አክራሪነት፣ ኋላ ቀርነት፣ ሌላ መስመር ውስጥ የመግባት አድርገን እንዝላለን። እነዚህ ሰዎች ወደ ኤማሁስ ሲጓዙ እርስ በርሳቸው የእግዚአብሔርን ነገር ይነጋገሩ ነበር። የእግዚአብሔርን ነገር መነጋገር፣ ቃሉን መወያየት ምን ትርፍ እንዳለው ዛሬ አይተናል። ቅዱስ ቂርቆስ እናቴ ሆይ አናንያ፣ አዛርያ፣ ሚሳኤል የሚባሉ ሶስት ወጣቶች እግዚአብሔርን አንክድም ባሉ ጊዜ እሳት ውስጥ ሲጣሉ ቅዱስ ገብርኤል አዳናቸው አላልሽኝም አላት። ስለተወያዩ እኮ ነው። ዝም ብሎ መጠያየቅ። በቤታችሁ የእግዚአብሔርን ቃል ትነጋገራላችሁ። እቤታችሁ ምንድን ነው ስታደርጉ የምታመሹት? ቴሌቪዥኑ ተቋርጦ እስቲ የእግዚአብሔርን ቃል እንስማ፣ እንመካከር፣ እንወያይ፣ እንጸልይ፣ ከቃሉ አንድ ምዕራፍ እናንብብ። ቢገባንም ባይገባንም ቃሉን አንብበን ቤታችንን እናስባርክ። ቅዱሱ መጽሐፍ ገልጠው ሲያነቡት ቀርቶ ሲሳለሙት እኮ በረከት አለ ብላችሁ እቤታችሁ የእግዚአብሔርን ቃል ታነባላችሁ፣ ትወያያላችሁ። እኔም እናንተም ወደዚህ ከፍታ አልመጣም። እግዚአብሔር ወደዚህ ጸጋ ከፍ ያድርገን፣ ይቅርታ ከፍ ያድርገን። አያችሁ፣ እነርሱ መንገድ ላይ ሲሄዱ ይነጋገራሉ። አራተኛው እምነት ላይ ነው ያለሁት። የየራሳችሁ እንድትወስዱ ነው። በኋላ እንወስናለን። አሁን ያለነው ለማመን የዘገየ እነዚህ ወንድሞች ይነጋገራሉ። ሰሞኑን እኮ በሀገራችን ግፍ ተሰራ ይላሉ። አዎ ግፍ ነው። ኢየሱስ ክርስቶስ የተሰቀለበት መንገድ ግፍ ነው። ግፈኞች ለንጉሳችን አልራሩለትም። እረኛውን የገደሉ ለመንጋው ይጠነቀቃሉ። አሁን ዛሬ ቅዱስ ቂርቆስና ኢየሉጣ መከራ ጠናባቸው፣ ውሃ አፍልተው ጨመሯቸው ብንል አይደንቅም። ለባለቤቱ ያልተመለሰ ዓለም ነው። ራሱስ ምን ብለዋል?
ካደረጉ በደረቁማ እንዴት? እኔ ኃጢአት የሌለብኝን መስቀል ላይ አውጥተው ከሰቀሉ እናንተ ልጆቹንማ ከዚህ የባሰ አያደርጉም ብሏል ብሏል። ወገኖቼ ሰሞኑን ግፍ ተሰራ ይባባላል። መድኃኒታችን ኢየሱስ ክርስቶስ መንገደኛ ሆኖ አብሯቸው ሄደ። ከዚያ ምን አላቸው ይላል ቁጥር 25 ላይ፣ እነሱ እስራኤልን የሚቤዥ እንደሆነ ተስፋ አድርገን ነበረ ይላል። ነበረ ይላል። ነበረ ካለ ስህተት አለ። ነበረ ጣይ ነው። ነበረ ገዳይ ነው። ነው የክርስትና ቃል። እባካችሁ ነበረ እንዳለ ብዙ ሰው እኮ ነበረ። ሰንበት ተማሪ ነበር፣ አስቀዳሽ ነበር፣ ቆራቢ ነበር፣ ሰባኪ ነበር፣ ቄስ ነበር አይደል የሚለው አለ። መነኩሴ ነበር፣ ጳጳስ ነበር። ነበርኩ ካለ አደጋ ነው እንዴ? ሳጥናኤል ነበርኩ ቢለን ዛሬ እንቀበለዋለን። የመላእክትን ዓለም ያረጋጋ ነው ቅዱስ ገብርኤል። ሳጥናኤል ምን አለ? የፈጠርኳችሁ እኔ ነኝ አለ። አንዳንዴ ሁኔታዎች ሰጥ ሲሉ እኮ ራሳቸውን በእግዚአብሔር ቦታ የሚያደርጉ አሉ። ሳጥናኤል የእግዚአብሔርን ቦታ ያዘ። የፈጠርኳችሁ እኔ ነኝ አለ። ቅዱስ ገብርኤል ያኔ ምን አለ? የፈጠረንን አምላክ እስክናውቅ ድረስ ባለንበት እንጽና። የሚያጸናው መልአክ ይምጣልን። የሚያጸናው መልአክ ይምጣልን። ሰሞኑን አንድ ጽሑፍ ዲያቆን ሄኖክ የጻፈውን አንድ ጽሑፍ አይቼ በጣም የሚደንቅ ነው። ቅዱስ ገብርኤል አብሳሪ ነው፣ ዜና ተናጋሪ ነው አለ። መልአከ መበስር እሱ ያመጣው ዜና ሰበር አይደለም፣ ስብርብር የሚያደርግ የሰይጣንን አሰራር የሚያፈርስ ነው። እሱ ያመጣው ዜና ተራ ዜና አይደለም። እሱ ያመጣው ዜና የፈውስ ዜና ነው አለ። አሜን ይምጣልን። ይሄ ታማኙ መልአክ ይምጣልን ወገኖቼ። ቅዱስ ገብርኤል ታላቅ ዜና ያመጣል። ናልን በሉት፣ አመስግኑት። አይዟችሁ ይሻላል። ጀምሮ አቋርጦ አያችሁ ነበረ ነበረ። እግዚአብሔር በነበረ እስራት እንዳትወድቁ ይጠብቃችሁ። ምን ዋጋ አለው? ነበርኩ ይጠቅማል። አሁን ሳጥናኤል መጥቶ እኔ እኮ የልዑልን መንበር የምጋርድ እኮ ኪሩብ ነበርኩ ቢል ምን ይላል? ዛሬ ማነው እኮ ነው ጥያቄ። ነበርኩ ምን ያደርጋል? መኖር ነው። ለማመን የዘገዩት ነበረ ይላሉ። ምን አላቸው ጌታ? እናንተ ልባችሁ ከማመን የዘገየ አላቸው። እጅግ ቃል የፈለጓል። ልባችሁ ከማመን የዘገየ ምን ማለት ነው? ልቡ ከማመን የዘገየ ሰው ቃሉን ጠዋትም ማታም ይሰማል፣ በሕይወቱ አይለወጥም። እነሱ እኮ ሲያስተምር ሰምተውታል፣ አልተለወጡበትም። አራተኛው አምስተኛ ምናልባት ለዚህ እንደው ተጨማሪ ጥቅስ ብሰጣችሁ ደስ ይለኛል። እዚህ ላይ ሰዓታችንን እያየው ነው። እንደ ጠዋቱ ደግሞ 45 55 እንዳትሉ ጠዋት ተሰምተናል ብላችሁና ዕብራውያን 12:25 ላይ፣ ዕብራውያን 12:25 ላይ እንዲህ የሚል ቃል ታገኛላችሁ። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛ እንዴት እናመልጣለን ይላል። ይበልጥ የሚያብራራልን ዕብራውያን 4 ቁጥር 2 ላይ ያለው፣ ዕብራውያን 4 ቁጥር 2 ላይ በእምነት ስላልሰሙ አልተዋሃዳቸውም። ብዙ ጊዜ የቃሉ ችግር እኮ የለም። ይሰበካል ይሰበካል። ለምንድን ነው ሰው ማይለወጠው ትሉኝ ከሆነ ተናጋሪዎቹ አምነን አንናገርም፣ እናንተም በእምነት አትሰሙ። በእምነት ካልሰሙ አይዋሃዳቸውም። እግዚአብሔር በእምነት የምንሰማበትን ጆሮ ይስጠን። በእምነት ብንሰማማ ይዋሃደናል። አሁን ቁረቡ ለማለት 3 ዓመት ማስተማር አለብን እንዴ? የ3 ሰዓት ትምህርት እኮ በቂ ነው። 3 ሰዓት የሰማ ሰው ይቆርባል። ምንም ጭቅጭቅ የለም። አያችሁ፣ እናንተም በእምነት አትሰሙም፣ እኛም በእምነት አልሰራንም። ሁለታችንም ጋር ችግር አለ። ንስሐ እንግባ፣ እንመለስ። ይሄ ለማመን የዘገየ ነው፣ አልተዋሃዳቸውም ይላል። እንዲያውም በጣም የሚደንቅ ነው። ይሄ ምን አለ? ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገው በሲዶናና በጢሮስ ተደርጎ ቢሆን ኖሮ ከብዙ ጊዜ በፊት ንስሐ በገቡ ነበር ይላል። አያችሁ፣ እኛ ዘገየን። አሁን ለእኛ የተነገረው ለእኛ የሆነውን እግዚአብሔር ለማን አደረገ? ለማን አደረገ? አሁን ልብ በሉ። እናንተም ደክሟችኋል፣ እኛም ደክሞናል ብለን እኮ መተኛት እንችል ነበር። የጌታን ጉዳይ ለመናገር ደከመኝ የለም። ደክመን ምንተኛበት ቀን ይመጣ የለም። ተጠቃለን ምንተኛበት ቀን አለ። ስለደላችሁ አልመጣችሁም። ጊዜ ውድ እንደሆነ አውቃለሁ። እኔ እደነቃለሁ እንዲህ በመጣችሁ በርክታችሁ። ይሄ ለእግዚአብሔር በጣም ድንቅ ነው። ማለዳ መጥተዋል። ብዙዎች ቤታቸው ሊሆኑ ይችላሉ። ለምን ተመልሰው ማታ አልመጡም ብትሉ አንወቅሳቸውም። ለምን አልመጡም ብትሉ ምንም ሌላ ጉዳይ ኖሯቸው አይደለም። ደክሞናል ብለው የቀሩ ይኖራሉ።
ያላቸውንም ሥላሴ ያውቋቸው። አያችሁ፣ ለእኛ ያደረገው እግዚአብሔር ለማን አደረገው? ደጁን ከፍቶ ማለዳ ሰርክ ቃሉን ያዘንብልናል። ስለዚህ በዚህ ጉዳይ ላይ አራተኛው በሃይማኖት ብንኖር ለማመን የዘገየ ይባላል። አምስተኛው የሞተ እምነት ያለው፣ እግዚአብሔር ይጠብቃል። የሞተ እምነት ይሄን በያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ ብቻ ማንበብ። ያዕቆብ 2:17 ምን ይላል? ስራ የሌለው እምነት ቢኖር በራሱ የሞተ። ዛሬ እኮ ሰራተኞቹን ነው ያነሳነው። እምነት በተግባር የሚገለጥ ነው። አሁን እናንተ የደከማችሁት ሰው ደስ እንዲለው እኮ አይደለም። እምነታችሁ በተግባር እንዲገለጥ ነው። ጉልበት ያፈሰሳችሁት፣ ዋጋ የከፈላችሁት፣ እንቅልፋችሁን የሰዋችሁት፣ ስጋዊ ድካምን የረሳችሁት፣ ለክብሩ ያሸበሸባችሁት፣ እኔም ላንቃዬ እስኪቃጠል ድረስ የምጮኸው እናንተም ሰዓት አክብራችሁ የምታደምጡት በዚያም ይሁን በዚህ የእግዚአብሔርን ስራ ለመስራት ነው፣ በምግባር ለመግለጥ ነው። የአንዳንዱ እምነት የሞተ ነው፣ ተግባር የለውም፣ ተግባር የለውም። ወገኖቼ ክርስቲያን ነን ብለን እንኳን ክርስቲያን አሕዛብ የማይሰራውን ስራ ምንሰራ ከሆነ የክርስቲያን ብልጫው ምንድን ነው? አሕዛባዊ ያማል፣ እኛም የምናማ ከሆነ ክርስቲያን መሆን ብልጫው ምንድን ነው? አሕዛባዊ ይሴስናል፣ እኛም ሴሰኞች ከሆን የክርስትና ብልጫው ምንድን ነው? አሕዛባዊ ይሰክራል፣ እኛም የምንሰክር ከሆነ የእኛ ብልጫ ምንድን ነው? አሕዛባዊ ያላመነ ሰው አይጸልይም፣ እኛም ማንጸልይ ከሆነ ብልጫው ምንድን ነው? ያላመነ ሰው እንደ ቃሉ እውነት አይኖርም። እኛም ቃሉን ሰምተን በሕይወት ካልተገበርነው የእኛ አማኝነት ምኑ ላይ? አያችሁ፣ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ዛሬ ሰራተኞቹን አየን። እነዚያ ሰራተኞች ቅዱስ ቂርቆስና ኢየሉጣ እምነታቸውን በተግባር የሚገልጡበት የፈተና ቀን መጣ። ያ ፈተና ምናልባትም ከፊት ይኖራል ብያችሁ ነበር ጠዋት። ዘመኑ ከፊት ነው ብያለሁ። የአውሬው ዘመን እየመጣ ነው። ሩቅ አትሂዱ። እኔ አሁን አንዳንድ ቴክኖሎጂዎች እዚህ የምናያቸው ነገሮች እኮ ነገ የት ልንደርስ ነው፣ ብዙ እኮ ነገሮች የሆነ ቦታ ሊመጡ ነው እንላለን። ባለፈው አሁን ጋሽ ግርማ አሁንም እግዚአብሔር ፈጽሞ ይማርልን እንጂ ጋሽ ግርማ ኦፕራሲዮን ሆነዋል። ብዙ የተጠገናችሁ እግዚአብሔር እንደገና የሰራችሁ እንደገና በረከት ያደላችሁ እህቶች አሉ፣ አሹን ጨምሮ ብዙዎቻችሁ እንደው ፊት ለፊት ስላየሁ እግዚአብሔር ስለረዳችሁ እናመሰግነዋለን። የጠገናችሁን ከፍ እናደርጋለን። ጋሽ ግርማ አንዲት ቱቦ ሐኪም ኮምፒውተር ላይ ያየ ቱቦ ልኮ ነው እጁን ሲሰራ ነበር። ዓለም የት እንደደረሰ አስቡ። ሌሎችም የረቀቁ ቴክኖሎጂዎች አሉ። ዓለም እዚህ ደርሷል። ምንድን ነው የሚያሳየን? ይሄ የምንኖርበት ዓለም፣ ይሄ የምንኖርበት ምድር እንዲህ ጉዳይ እያረቀቀ ነው። መጻኢውን ዘመን እየነገረን ነው። ባለራእዩ ምን ብሏል? ወደፊት ወደፊት ለመነገድ፣ ለመሸጥ፣ ለመለወጥ አውሬው የሚለውን ሁሉ ማድረግና በአንድ ነገር ውስጥ መጠቃለል ግዴታ ነው። ለምሳሌ እዚህ እያንዳንዱ ሰው በ social security ይታወቃል። ማንነት በዚያ ውስጥ የተጠቃለለ። እኛም ሀገር ፋይዳ ተብሎ ማንነት እየተመዘገበ ነው በመላው ዓለም። ይሄ መጨረሻ ላይ ሲያጠቃልል ዓለምን የሚገዛው አውሬ ሲመጣ ሄዶ እንዲያውም መቼም በዚህ በባንኩ system ብዙ አላችሁ እንጂ እዚያ ሄዶ ለማውጣት፣ ለመነገድ፣ ለመሸጥ፣ ገንዘብን ለማምጣት በአጭር ቃል እኛ ውስጥ ያለውን ማስረጃ እስካልሰጠነው ድረስ አይቀበልም። ያ ዘመን ከፊት እየመጣ ነው። ያኔ ምን ይውጠን ይሆን እንጃ። እዚያ ዘመን ደርሰን እና ይሆን እንጃ። ስጋቱ ግን አለ። ቂርቆስና ኢየሉጣ በእነሱ ዘመን የሆነው ፈተና መጣባቸው። ልጅን ከእናት የሚለይ እሷን ለማስካድ ልጅንም ከሃዲ ለማድረግ የእናትን አንጀት በልጇ መከራ ሊበጥሱ ነው የሰሩት። ጠዋት በራሱ በዓል ይነገር ብዬ ብዙ ነገር አልፌያለሁ። ብዙ ነገር በራሱ በዓል የሚነሳ ነው፣ ቀን አለው ብዬ ትቼዋለሁ። የሚገርም ነው። የረዘሙና የተሳሉ በእሳት እንደ ፍም የጋሉ 14 የብረት ችንካሮች አዘጋጀ። 14 የብረት ችንካር፣ ችንካር ማለት እንደ ሚስማር ያለ ነው እንዲገባችሁ። 14 ናቸው። የመጀመሪያው መከራ በቅዱስ ቂርቆስና በእናቱ ላይ ጨውና ሰናፍጭ ባፍንጫቸው ጨመሩ ብያቸዋለሁ። እንዴት እንደሚያንገበግቡ አስቡ። ያ የመከራው ጅማሬ እኮ ነው፣ አልገባንበትም። 14 የጋሉ የብረት አደረገ። የተተኮሰ የጋለ ብረት በሰው አካል ላይ ሲገባ ምን ሊሆን እንደሚችል አስቡ። ይሄ ሁሉ የሆነው ስላመኑት ጌታ ስለ ኢየሱስ ክርስቶስ ነው። ማመን ዋጋ ያስፈልጋል፣ ዋጋ ያስከፍላል። እንዲሁ አምናለሁ ብሎ መዘባነን የለም። እነዚያ ሰማዕታት በሞታችንም ቢሆን አንክደውም አሉ። ያውቃሉ። ወንጌል ምን ብለዋል? ስጋን የሚገድሉትን አትፍሩ፣ ነፍስና ስጋን በገሃነም መቅጣት የሚቻለው ማንን ፍሩ ይላል? እግዚአብሔር። አያችሁ፣ ለስጋቸው አልሳሱ። እግዚአብሔር የገባው ሰው ለዚህ ለደካማ ስጋ አይሳሳለትም። ቆረጠመኝ፣ ወጋኝ፣ አንገላታኝ፣ ሰባበረኝ አይልም። ስጋ ለእግዚአብሔር ክብር ቢወድቅ ቢነሳ ምን የሚገርም ነው? የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱ ጋር አብረው ሰቀሉ ይላል። ይህም በሌላ ቀን እንማረዋለን። አስተውሉ። ስራ የሌለው እምነት ይሞታል። በስራ ተገለጡ። ገድላችንን እንፈጽም፣ እናቴ ሆይ አትፍሪ እያለ፣ ልጄ ሆይ በሃይማኖት አባት ሆነኸኛል፣ ና ወደሚፍለቀለቀው ውሃ እንግባ፣ የእኛ ጌታ ያድናል፣ ባያድነንም ወደ እርሱ ነው የምንሄደው አለችው። ይሄ ጀግንነት ይገባቸዋል። ከሞት ጋር ተፋጠው እኮ ነው። ተራ ድራማ እንዳይመስላችሁ። አሁን እኛ ይሄ adventure horror የሚባሉ ፊልሞች እያየን ጉዳዩን እንደ ተራ እንደ ፊልም እንዳታዩት፣ ድርጊት ነው፣ እውነት ነው፣ እውነት ነው። ስለ ጌታ የሆነ ነው፣ በማመን የሆነ ነው። እምነታቸውን በተግባር ገለጡ። ይሄ አምስተኛው። ስድስተኛ ያልጸና ወይም የሚነዋወጥ እምነት። ያልጸና ጀማሪ ወጣሪ ስሜታዊ ነው ያልኳቸው። ያልጸና ተለዋዋጭ። ይሄን መቼም በሉቃስ 22 ቁጥር 31 እስከ 32፣ ሉቃስ 22 ቁጥር 31 እስከ 32 ቅዱስ ጴጥሮስን ሐሙስ ማታ ማየት። ሐሙስ ማታ ምሴተ ሐሙስ ቅዱስ ጴጥሮስ ሐሙስ ማታ ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ ጌታ። ሁሉ ተናግሯል። አስቀድሞ እጁን በወጭቱ የሚሰድ ነው፣ ለዚያ ሰው ባልተወለደ ይሻለው ነበር እያለ ይነግረዋል። እየነገረው አልገባም። እኔ ሆን እኔ ሆን ተባባሉ። ጴጥሮስ ምን አለ? ጌታ ሆይ ሁሉ ክዶ ቢበተን እኔ ግን አልክድህም አለ። ደስ ይላል ቃሉ፣ ልብ ይሞላል። ደስ የሚል ነው። አልክድህም የሚል ወዳጅ ከማግኘት በላይ ምን ደስ የሚል ነገር አለ? እንማማል የለኛ የማይተማመን ባልንጀራ በየወንዙ ይማ ማርያም ገብርኤል አንካካል የተባባል የለ ከዚያ ሳልተካካል ሊሆን እግዚአብሔር ይወቀው። ጥሩ ነው። አለመካድማ ደስ የሚል እንዴት ደስ ይላል። እንዲያውም በመከራ ቀን እረኛው ይመታል፣ መንጋው ይበተናል፣ እሰቀላለሁ፣ እገደላለሁ እያላችሁ ስለ ሞታችሁ ባወራችሁበት ቀን አልክድህም የሚል ወዳጅ ማግኘት እንዴት ደስ ይላል። አዎ ብዙዎች በባልንጀርነታቸው ታምነው እስከ መጨረሻ እንደወደዱ የኖሩ አሉ። እግዚአብሔር ልባቸውን ያሰፋላቸው። የፍቅር ሰዎች ያልተንጠባጠቡ፣ በሜዳ ያልቀሩ፣ ምለው ያልከዱ፣ ወደው ያልጠሉ፣ አክብረው ያልገፉ ወዳጆች አሉ አሉ። ዘመን አሳይቷል። አልክድህም አለ። በጣም የሚገርመው ደግሞ ጌታ እቅጩን ነገር ጴጥሮስ ዶሮ ሳይጮህ በፊት ሶስቴ ትክደኛለህ፣ ሶስቴ ትክደኛለህ። በጣም አስደንጋጭ ነው። ይሄን ያለው ጌታ ነው። የሚሰወረው የሌለ ጌታ እቅጩን ነገር ጴጥሮስ እዚያው እንግዲህ እምነቱ ተለካ፣ መነዋወጥ ጀመረ። መጀመሪያ ርቆ ይከተል ጀመር ይላል። ጌታን ሲይዙት ራቅ ብሎ ማየት ጀመረ። አንዳንድ ወዳጅ ርቆ ሚያይ ነው። እንደ ውሎ አዳራችን እንዴት ነው ይላል በሩቅ። ሰው ርቆ መከተል ከጀመረ የሚገባው ወደ አላውቀው እምነት ያነዋውሳል። ርቆ ይከተል ጀመረ። ቀጠለና ርቆ እየተከተለ ከጌታ ገዳዮች ጋር አብሮ እሳት ሞቀ ይላል። እሳት አያይዘው ይሞቃሉ። አብሯቸው ተቀላቀለና መሞቅ ጀመረ። እንዴ እንዴት ከሰቃሊያን ጋር እሳት ይሞቃል? ወገኖቼ እግዚአብሔርን ከማያምኑ ጋር እሳት አትሙቁ፣ አትሙቁ፣ ይዘዋችሁ ይጠፋሉ። አንዳንድ ሰው እኮ አይ እኔ ምንም አላደርግም እንደው አብሬ ልሂድ ስላስቸገሩኝ ነው እያለ እኮ ሄድ እያለ ጭስ የሚጨስበት ይሄዳል። በነገራችን ላይ አሁን ዓለም እየተናጠ ያለው በጭስ ነው። ይገባችኋል ቋንቋ እዚያ ውስጥ አልገባም አልዋኝም። በፍቅሩ ተነኩ፣ በመስቀሉ ተሸነፉ። እውነቱ ይግባችሁ፣ አምልጡ። ይሄ ውጣ ውረዱ አይጠቅማችሁ ምንም ከኪሳራ በቀር ትርፍ የለም። ዓለም ይሄን ማወቅ አለበት። በክርስቶስ ፍቅር የተነካ ሰው ለጸሎት ጊዜ የለኝም እያለ፣ ለቃሉ ጊዜ የለኝም እያለ፣ ቤተክርስቲያን ለመምጣት ጊዜ የለኝም እያለ እዚያ የሚያጠፋው ገንዘብና ጊዜ ግን በጣም የሚደንቅ የሚደንቅ። ርቆ ሲከተል ቆይቶ ከገዳዮች ጋር እሳት ሞቀ። እኔ አላሰፋውም። አንዲት ገረድ መታ ይላል። ገረድ የሚለው መቀጠሉ ያለ ምክንያት አይደለም። አንዲት ገረድ ታናሽ መታ ትኩር ብላ አይታው ይሄ እኮ ከኢየሱስ ጋር ነበረ አለችው። አልክድህም ብሎ በተናገረባት በዚያው ምሽት ሰውየውን አላውቀውም አለ። እግዚአብሔር ይሰውራል። አያችሁ፣ በእርግጥ ጴጥሮስን አሁን የምንወቅሰው አይደለም፣ አማላጅነቱ ይጠብቃል። እሱማ በንስሐ ተመልሶ ከብሮ አምኖ 3000 ነፍሳትን መልሶ ዛሬ በጸጋ በረድኤት ከኛ ጋር አለ፣ አንወቅሰው። አያችሁ፣ መጽሐፍ ቅዱሱ ግን ትናንት የነበረውን ደካማ ነገር ጽፏል፣ እንማርበት ዘንድ ነው። ሌላ ታሪክ። ያልጸና እምነት ይሄ ነው። ያልጸኑ አማኞች ርቀው ነው የሚከተሉት። አንዳንድ ሰው አልገጠማችሁ፣ አይ ቤተ ክርስቲያን በሩቁ ነው የሚላችሁ ሰው እኮ አለ። ወዳጄ በሩቁ የሚባል ክርስትና የለም። ቅረቡ። ከአንተም ጉልበት ይፈለጋል፣ ከአንተም አገልግሎት ይፈለጋል፣ ከአንተም እግዚአብሔር የሚጠብቀው ነገር አለ፣ ከአንቺም ከአንተ። ቤተክርስቲያን በሩቁ ይኸው ሲቀርቡ ይላል። ገና ቀረብ ሲል እንደው አጋጣሚ ወይ አንዷ በዓይኑ ብታነሳው ወይ በሐሜት ቦጨቅ ቢል ይሄው ድሮም አላልኩም ይላል። ይሄ ያልጸና አማኝ ነው። የትም ልናስቀምጠው አንችልም። እንዴ ከሰማይ ዙፋኑን ለቆ ቀርቦ የወደደንን ጌታ እንዴት በሩቅ ልከተለው ይባላል? በሩቅ ነው ይባላል። ከሰማይ ፍለጋ መጥቶ እሱ ወዴት ነው የሚራቀው? ወዴት? እቺ ቤት የጋራ ቤት ናት። ደጋግሜ ብያለሁ። የእገሌና የእገሊት አይደለችም፣ የክርስቶስ ናት። ክርስቶስን በሩቅ የለም። ይሄ የሚነዋወጥ እምነት ነው። በሩቅ ነው አይሰራም። መራቅ ሲጀመር ከገዳዮች ጋር እሳት መሞቅ ይጀመራል። ከገዳይ ጋር እሳት ከሞቁ መካድ አይቀርም። ይሄ ስድስተኛው ነው። ሰባተኛው እና የመጨረሻው ከዚያም ሰብስብ። ሰባተኛው ከማመን ወደ አለማመን የሚሄድ እምነት። ይሄ ደግሞ እንዴት ያስደነግጣል! ከማመን ወደ አለማመን የሚሄድ እምነት። ይህንን ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ነው። ከማመን ወደ አለማመን። አሁን አንዳንድ ሰው በጣም ጿሚ ጸሎተኛ የነበረ ሰው ኧረ የለም በጾም አይጸደቅም መጽደቅ በጌታ ነው ብሎ ጥፍ ይልላቸዋል። ከማመን ወደ አለማመን። እኔ በነገራችን ላይ አንድ መጽሐፍ ሳነብ ሩሲያዊ ሳይንቲስት ነው አሌክሲ ሶፊሮም ይባላል። በ1930 በጻፈው መጽሐፍ ላይ Treatment by Fasting የሚል መጽሐፍ አለ። እዚህ መጽሐፉ ላይ ዝርዝር ነገሮች አስቀምጧል። በጾም የሚከናወን ሕክምና በሚል መጽሐፉ በውስጥ ያሉ መርዛማ ነገሮችን ለማስወገድ እንደ ጾም አይነት መላ የለም ብዙ ተነግሯል። ስለዚህ አቡነ ሽኖዳ ብዙ ተናግሯል። ከማመን ወደ አለማመን ይጾም የነበረ፣ ይጸልይ የነበረ፣ ይሰግድ የነበረ፣ ይዘምር የነበረ፣ ያገለግል የነበረ ሰው እንደገና አይ የለም ይሄ ሁሉ ድካም ነው፣ በድካሜ አይጸደቅም ይላል። እንዴ እርግጥ ነው መድኃኒታችን ከሰማይ ወርዶ በደሙ ቤዛነት አድኖናል። እንዲህ ያለው እኮ ተዘልላችሁ ዘንጣችሁ ትገባላችሁ ብሎ አይደለም። በእኔ ማመናችሁን በተግባር ግለጡ ማለቱ ለአፍታም ቢሆን መዘንጋት አያስፈልግም። ያመነ በተግባር ይሰራል። አለቀ። በጠቀስኩት ክፍለ ምዕራፍ ዴማስ የሚባል ሰው እናገኛለን። የጳውሎስ ተማሪ ነበረ ዴማስ። ዴማስ አብሮ ቆየ ቆየና ተሰሎንቄን ሲያይ የሚያምር ከተማ ሲያይ እኪ ይሄን የመሰለ ዓለም እያለ ነው እንዲህ አለ። ምን የሰው ማለት ያብዳል እንደሚባለው ይህን የመሰለ ዓለም እያለ ደግሞ ከአንተ ጋር አሁን ወንጌል ወንጌል እያሉ ክንፍክም አለ። ትቶት ሄደ። ዴማስ ይህንን ዓለም ወዶ ትቶኝ ሄዷል አለ። አያችሁ፣ ከማመን ወደ አለማመን። ምን ተማራችሁ ዛሬ? እዚህ ምሽት ቁጭ አለ። ምን ነገረን እግዚአብሔር? ምን ተረዳችሁ ዘመዶች? ዛሬ በሃይማኖት ብትኖሩ ራሳችሁን መርምሩ አለና እግዚአብሔር ሰባት አይነት የእምነት መገለጫዎች አሉ አለ። የመጀመሪያው ወጣኒ ነው። ወጣኒ አማኝ ይቀዘቅዛል፣ ስሜታዊ ነው፣ መረጋጋት አይችልም። ይሰማል፣ ወደ ለውጥ ከፍ አይልም። እምነት የጎደለው ነው። ቢቻልህ ብሎ የጸለየውን ሰው ምሳሌ ያደረግን። እኛም አንዳንዴ እንደው እግዚአብሔር ሆይ እንደው ከቻልክ ከቻልክ ብሎ ጸሎት የለም። እግዚአብሔር ይችላል። አባቴ ሆይ ታደርገዋለህ። በነገራችን ላይ የለመናችሁትን የጸለያችሁትንም እንዳገኛችሁት እመኑ ይሆንላችሁማል ነው የሚለው። ከጸለያችሁ በኋላ ገና ይሆናል። እኔ ጠዋት አንድ ምስክርነት ሰምታችኋል። ምናልባት ስራ ላይ የነበራችሁ ካልሰማችሁ ጠዋት አንድ ሰው ጥላ ልኮ ነበር። የጥላው ዓላማ ስለት ነግሬዋለሁ ለገብርኤል አማላጅ ሆኖ ይመጣል፣ እግዚአብሔርም ይሰማል፣ ይዳኘኛል፣ ይፈርዳል።
ስጦታው ግን ዛሬ ነው የምሰጠው። ጥላውን ያውላችኋል። አምኖ ወጣ። ጠዋት አይታችሁ የለ? በጣም ይደንቅ ነው። አጨብጭቡ። አይዞህ ይሱ እጁ አልሰራ ብሎ እጁ አለ። እንዲህ አይነት እምነትም አለ። እንዲህ አይነት እምነት አለ። ስለዚህ እምነተ ጎዶሎ የሚባል ሰው አለማመኔን እርዳው ብሎ መመለሱን አይተናል። ውስን እምነት ያለው ሰው አለ። ውስን እምነት ያለው ሰው ከፍሎ የሚያምን፣ አንተ በዚህ ብትሆን ኖሮ ይላል። አሁን አንዳንዱ እንዴ በደንብ አድርገህ ጸበሉን ቅዳ እንደሚል ሰው፣ አንዳንዴ እኮ አባቶችም ሲያሳልሙ፣ መቼም ብዙ አልዋኝበትም ብዬ እንጂ ሲያሳልሙ ምነው ልጄ ለእሷ ጠበቅ አድርገው ቆሞ እግዚአብሔር ይፍታ ሲሉ እኔን እኮ እንዲህ እንዲህ ብለው ይሄዱት እኮ ይላል አንዳንድ ሰው። ይህንንም ያሰላል ያሰላል። ይሄ ውስን እምነት ነው። ውስንነት በእምነት ጉዞ ውስጥ አደጋ እንዳለው። አራተኛው ለማመን የዘገየ ነው። ይሄ ለማመን የዘገየው ደግሞ ነበረ ነበረ የሚል አይነት ሰው ነበረ ይላል። ይሄ አደገኛ መሆኑ። አምስተኛው የሞተ እምነት ተግባር የሌለው በምግባር የማይገልጥ ነው። ስድስተኛው ያልጸና የሚነዋወጥ እምነት ነው። ርቆ የሚከተል ነገር በሩቁ ነው የሚል። ሰባተኛው ከማመን ወደ አለማመን የሚሄድ ነው። ሰው ይበልጥ እየበረታ እየተለወጠ እያደገ እየቆረበ እየተሰራ መሄድ ሲገባ ወደ ኋላ የሚሄድ። የቱ ጋር ናችሁ? የቱ ጋር ናችሁ? የቱ ጋር ናችሁ? አሁን ለየራሳችሁ መልስ ስጡ። ከሰማችሁት ከሰባቱ መልእክት የቱ ጋር ነው ያለሁት በሉ። ዛሬ በቅዱስ ገብርኤል ታዳጊነት አዋጅ ስንናገር የዳኑ እንዳሉ መልአኩ እንደደረሰ ስንናገር በዋልንበት ቀን ሃይማኖታቸው አስገርሞን ነበር። በሃይማኖታቸው ብንገረም ብንደነቅ ከሆነ በሃይማኖት ብትኖሩ ራሳችሁን መርምሩ ተብሏልና የቱ ጋር ነው ያለነው ወገኖች? እናስተካክለው። ቅድም እንዳልኩት ሰው በግሉ ራሱን የሚመረምረው ጤናውን የሚለካው ሊስተካከል ሊያስተካክል ነው። በሃይማኖትም ስንኖር እነዚህን መሰረታዊ ነገሮች ተመልክተን ራሳችንን እናስተካክል ነው። አምነው ከጸኑት ያድርገን፣ በእምነት ያጽናን፣ በምግባር ያቅናን። ሰማዕታቱን ያበረታ ጌታ እኛንም ያበርታን። ሰማዕታቱን በእምነት ያጸና መድኃኔ ዓለም እኛንም ያጽናን። ከእነርሱ በረከት ለእኛ ይክፈለን። ታዳጊው ፈጥኖ የሚደርሰው እንደ ዓይን ጥቅሻ በችግራችን የሚገኘው ቅዱስ ገብርኤል እየበረረ መጣ እንዳለ ነቢዩ ዳንኤል፣ ቅዱስ ገብርኤል እየበረረ በሞገስ በግርማ ወደኛ ይምጣልን። ቀኑን የበረከት ምሽቱን የረድኤት ያድርግልን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።